በሀገር ውስጥ ሊግ በሚጫወቱ ተጫዋቾች የሚዋቀሩ ብሔራዊ ቡድኖች መካከል ለሚካሄደው የአፍሪካ ሀገራት ዋንጫ ውድድር ማጣሪያ ይረዳ ዘንድ አሰልጣኝ ውበቱ አባተ ለ23 ተጫዋቾች ጥሪ አድርገዋል። በአልጄሪያ አስተናጋጅነት በጥር 2023 የሚካሄደውን የአፍሪካ ሀገራት ዋንጫ ቻን ውድድር ማጣሪያ ላይ የሚሳተፈው የኢትዮጵያ ብሔራዊ ቡድን የቅድመ ማጣሪያውን ከደቡብ ሱዳን ብሔራዊ ቡድን ጋር ሐምሌ 15 እና ሐምሌ 24 ቀን 2014 ዓ.ም በታንዛኒያ ያካሂዳል። ለጨዋታዎቹ ቅድመ ዝግጅት ለማካሄድም ከታች ስማቸው የተገለጹ ተጫዋቾች ሐምሌ 4 ቀን 2014 ዓ.ም 4 ሰዓት ላይ ወሎ ሰፈር በሚገኘው የፌዴሬሽኑ ጽሕፈት ቤት ሶስተኛ ፎቅ በመገኘት ሪፖርት እንዲያደርጉ የተገለጸ ሲሆን የተመረጡ ተጫዋቾች እነዚህን ይመስላሉ። በግብ ጠባቂ ፋሲል ገብረ ሚካኤል ከባህር ዳር ከተማ፣ በረከት አማረ ኢትዮጵያ ቡና፣ አላዛር ማርቆስ ከጅማ አባጅፋር፣ ሱሌማን ሐሚድ ከቅዱስ ጊዮርጊስ፣ ሄኖክ አዱኛ ከቅዱስ ጊዮርጊስ፣ ጋትኮ ከሲዳማ ቡና፣ ያሬድ ባዬ ከፋሲል ከነማ፣ ሚሊዮን ሰለሞን ከአዳማ ከተማ፣ ምኞት ደበበ ከቅዱስ ጊዮርጊስ፣ አስራት ቱንጆ ከኢትዮጵያ ቡና፣ ረመዳን የሱፍ ከወልቂጤ ከተማ በተከላካይ መስመር ተመርጧል። በአማካኝ ቦታ ማሌን ዮሐንስ ከኢትዮጵያ ቡና፣ ጋቶች ፓኖም ከቅዱስ ጊዮርጊስ፣ ከናን ማርክነህ ከቅዱስ ጊዮርጊስ፣ ሱራፌል ዳኛቸው ከፋሲል ከነማ፣ በዛብህ መለዮ ከፋሲል ከነማ እንደዚሁም መሱድ መሐመድ ከጅማ አባጅፋር ተመርጧል። በአጥቂ ስፍራ ደግሞ ቸርነት ጉግሳ ከቅዱስ ጊዮርጊስ፣ አማኑኤል ገብረ ሚካኤል ከቅዱስ ጊዮርጊስ፣ ዳዋ ሆቴሳ ከአዳማ ከተማ፣ ብሩክ በየነ ከሐዋሳ ከተማ እንዲሁም በረከት ደስታ ከፋሲል ከነማና ይገዙ ቦጋለ ከሲዳማ ቡና ለብሔራዊ ቡድኑ የቻን ዝግጅት ጥሪ ተደርጎላቸዋል። በኢትዮጵያ ሴቶች ፕሪሚየር ሊግ 19ኛ ሳምንት ቀሪ መርሃ ግብሮች ዛሬም ሲከናወኑ ኢትዮጵያ ንግድ ባንክ መሪነቱን ባጠናከረበት ጨዋታ መከላከያን 1-0 አሸንፏል። ሎዛ አበራ በፍጹም ቅጣት ምት የኢትዮጵያ ንግድ ባንክን ብቸኛ የድል ግብ አስቆጥራለች። ሎዛ በዚህ ግብም የከፍተኛ አስቆጣሪነቱ ፉክክሩን ቀጥላበታለች። በሌላ ጨዋታ አርባ ምንጭ ከተማ አቃቂ ቃሊቲን 3-0 ረቷል። ለአርባ ምንጭ ድንቅነሽ በቀለ ሁለት ግቦችን ስታስቆጥር ወርቅነሽ ሜልሜላ ቀሪዋን ኳስ መረብ ላይ አሳርፋለች። ኢትዮ ኤሌክትሪክ ደግሞ ከድሬዳዋ ከተማ ጋር ያለ ግብ አቻ ተለያይቷል። የአዲስ አበባ ስቴዲየም እድሳት የሳር ተከላ መጠናቀቁ ተገልጿል። የኢትዮጵያ እግር ኳስ ፌዴሬሽን ከካፍ የስቴዲየም መመዘኛ መስፈርት አንጻር አህጉራዊና ዓለም አቀፍ ጨዋታዎችን ለማስተናገድ ላይፈቀድለት የሚችልበት እድል ሰፊ መሆኑን ግን እየጠቆመ ይገኛል። ሀብታም ካሴ ዝርዝር አለው።
ከ40 ሚሊዮን ብር በላይ በሆነ ወጪ እየተሰራ ያለው የአዲስ አበባ ስታዲየም እድሳት ከተጀመረ አንድ ዓመትን ተሻግሯል። እድሳቱ ይጠናቀቃል በተባለበት ጊዜም አልተፈጸመም። ኃላፊነቱን የተረከበው ድርጅት ግን ከቀድሞው የስፖርት ኮሚሽን ከአሁኑ የባህልና ስፖርት ሚኒስቴር ጋር በገባው ውል መሰረት ስራውን እየሰራ መሆኑን ይናገራል። ወሳኝ የሚባለው የሳር ተከላ ስራ መጠናቀቁንም ለማወቅ ችለናል። የሳር ተከላው ውዝግብን የፈጠረ ነው። በጉዳዩ ዙሪያ ቀጥታ አሰሪ ባይሆንም ለብሔራዊ ቡድን ጨዋታዎች የስታዲየሙን በቶሎ መጠናቀቅ የሚጠባበቀው የኢትዮጵያ እግር ኳስ ፌዴሬሽን የካፍንና የፊፋን የስታዲየም መመዘኛ መርህን ተከትሎ እንዲሰራ ትልልቅ ድርጅቶችን ሁሉ በማምጣት ማስጎብኘት መቻሉን ይገልጻል። ግን ደግሞ ፌዴሬሽኑ ባሰበው ልክ እንዳይሆንለት የበጀት ሁኔታው ሰንኮፍ እንደሆነበትም ይናገራል።
በጀቱን የሚፈቅደው አካል ሌላ አካል ስለሆነና ወጪውንም የሚሸፍነው ሌላ አካል ስለሆነ የምታነሳቸው ሀሳቦች በበጀት የሚገደቡ ስለሆኑ እኛ ፍላጎታችን ሌላ ሊሆን ይችላል፣ ያለን ደግሞ ground ላይ ያለው ነገር ሌላ ስለሆን ሊሆን ስለሚችል እንደ ሀሳብ አንስተን የተወያየንበትም informal discussion ኖች አሉ።
አሁን ላይ የእድሳት ስራው እየተጠናቀቀ ቢሆንም እስካሁን በካፍ ሰዎች አልተገመገመም። የኢትዮጵያ እግር ኳስ ፌዴሬሽንም ሂደቱ ተቀባይነት የሚያገኝ ከመሰለን እናስገመግማለን ብሏል።
የ club licensing department ስላለ club licensing ኣችን ይመለከተዋል። ስቴዲየሙ ምን ይመስላል፣ በምን ደረጃ ነው የሚለውን እናይና progress ኡ ከፍተኛ እየሆነ ከመጣና የተሻለ ነገር ካለ ደግሞ ካፎችንም ጋብዘን ደግሞ እንዲገመግሙ ማድረግ ይቻላል።
የአፍሪካ እግር ኳስ ኮንፌዴሬሽን ከትናንት ይልቅ ዛሬ ላይ በስታዲየሞች ላይ ቁጥጥሩ አይሏል። ዝቅተኛ የሚባሉት መስፈርቶች እስካልተሟሉ ድረስ ጨዋታን አልፈቅድም ብሎ በርካታ የአፍሪካ ሀገራትን ስታዲየሞች አግዷል። አሁን እየተሰራ ባለው ስራ መሰረት ካፍ የአዲስ አበባ ስታዲየምን ይፈቅዳልን ብለንም ጠይቀናል።
ሳሩ ምን አይነት ነው ይላል። ተፈጥሯዊ ነው፣ ሰው ሰራሽ ነው ወይስ ቅይጥ ነው? ሰው ሰራሽም ተፈጥሯዊም ነው ወይ የሚለውን በ checklist ኡ ያካትታል። ከዛ በኋላ ሰው ሰራሽ ከሆነ የፊፋ ማረጋገጫ ወረቀት አቅርቧል ይላል። እሱም ራሱን የቻለ ካቀረበ አቅርቧል ትላለ። እንደዚሁም ደግሞ ሳሩን ያቀረበው ድርጅት የፊፋ የምስክር ወረቀት አለው ወይ የሚልም ጥያቄ እንደዚሁ አያይዞ ይቀመጣልና የፊፋም የተፈጥሮም ሳር ቢሆን አሉ የተፈቀደላቸው ድርጅቶች ይህንን በመስራት የታወቁ company ዎች አሉና ከነሱ ጋር አብሮ መስራት የሚችልበትንም እድል ማመቻቸት ያስፈልጋል። እና የተጀመረው ነገር ከአቅማችን ጋር የተያያዘ ቢሆንም ግን በኋላ ላይ ደግሞ backfire እንዳያደርግ ደግሞ ጥንቃቄ መደረግ መቻል አለበት፣ ትኩረት ሊሰጠው ይገባል የሚል እምነት ነው ያለኝ። ከ criteria ዎቹ አንጻር ላይፈቀድ የሚችልበት እድል ሰፊ ነው። ነገር ግን ማሟላት ያለበት ሌሎች ስራዎችም አሉ። Flood light ኡ በትክክል መሰራት መቻል አለበት። የመልበሻ ክፍሉ መሰራቱ ብቻ አይደለም፣ well equipped መሆን መቻል አለበት። ስታንዳርዳቸውን ያሟሉ bench መቀመጫው፣ እያንዳንዱ በደረጃ የተቀመጡት ነገሮች፣ የ VIP tribune፣ የሚዲያ tribune ኑ እያንዳንዱ በካፍ ስታንዳርድ ከሆነ በጊዜያዊነት ፈቃድ የሚያገኝበት ቦታ ላይ ሊቀመጥ የሚችልበት እድል ሊኖር ይችላል።
ኢትዮጵያ ከዚህ ቀደም ሁለት ጨዋታዎችን ከሜዳዋ ውጭ ያደረገች ሲሆን ከሳምንታት በኋላ በቻን የአፍሪካ ዋንጫ ማጣሪያ የምታደርገውን የሜዳ መርሃ ግብሯንም ታንዛኒያ ላይ ታከናውናለች። የኢትዮጵያ ስታዲየሞች በመታገዳቸው ፌዴሬሽኑና ብሔራዊ ቡድኑ ዋጋ እየከፈለ ነው ያሉት የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊው አቶ ባህሩ የሚመለከታቸው አካላትና ሕብረተሰቡ ርብርብ እንዲያደርግም ጥሪ አቅርበዋል።
ወደ ውጭ ስፖርት ዘገባዎች ስናልፍ ፓሪስ ሴን ዠርሜን ክሪስቶፈር ጋልቴርን አዲሱ አሰልጣኝ አድርጎ